ሰላም ሰላም ቤተሰቦቼ፣ ሰላማችሁ ይብዛልኝ። እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ሰላም፣ ፍቅር፣ አንድነት እያላችሁበት ያብዛልኝ። ውድ ቻናሌ ቤተሰቦች እንዴት ናችሁልኝ? ያለው እግዚአብሔር ይመስገን። ከአመሻሽ መረጃዎችን ወደ እናንተ ይዤ መጥቻለሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ነው ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ የሆናችሁ ከልብ እናመሰግናለን። ቤተሰብ ያልሆናችሁ ደግሞ ቤተሰብ ነው ማለት ነው። ቪዲዮውን ስትጀምሩ like አድርጉ ማለት ነው። በቅንነት like አድርጉ ማለት ነው። እሺ like እያደረጋችሁ፣ like አታረጉኝም? ለምንድን ነው የማታረጉኝ? እና እንግዲህ ብቻ በሀገራችን ላይ እንግዲህ ያለው ነገር ያው 2017 ላይ እንግዲህ የአማራ ፋኖ በአራቱም ግዛቶች እንግዲህ ድል እየተቀናጀ ነው። እግዚአብሔር አምላክ ከእውነተኛ ጎን ቆሞ የድሃ አምባና የድሃን ደም የሚፈስበት የሚያቆምበት ዘመን ያደርግልን እላለሁ። ቤተሰቦች እንደዚች እንደ አደይ አበባ ፍክት ያለ አመት ያደርግልን፣ መከራና ስቃይን አጥፍቶ ማለት ነው። ያው እንግዲህ በጎንደርም በጣም የተጧጧፈ ጦርነት እየተደረገ ነው። በዛው ልክም ያው እንግዲህ የብልጽግና መንግስት ወንበር አስጠባቂ የሆነ ራስ ወዳድ ሳልሳዊ በአዲ ንጹሐን ያው በከባድ መሳሪያ እያስወነጨፈ ቅርሶችና ንጹሐን እየገደለ ነው እና ልብ ይስጣቸው ነው የምለው። የእውነት ያው ፊት ለፊት ውጊያ ጨበጣ ውጊያ ገጥመው ግን እነሱ ተሩቁ ነው በከባድ መሳሪያ እያስወነጨፉ ንጹሐንን እየገደሉ ነው ያሉት። ግን ፊት ለፊት እንደ ወንድ ቢገጥሙ ምርትና ግርዱ ላይ ነበረ። ግን እንደ እውነት ማርያምን አንዳንድ ጊዜ ሰው ሆኖ በሰው ላይ እንዲህ ያህል ጭካኔ ሲጨክኑ ምን አይነት ልብ ደረቅ ናቸው ብሎ የሚያሳስብ ነገር ነው። የእውነት አላቅም። ሰው እንዴት ከኖረበት ሀገር እንዴት ወንድም ለወንድሙ እንዴት የዚህን ያህል ጭካኔ ይፈጠራል? ሰው እንዴት ልቡ እንዴት የዚህን አረመኔነት ይሆናል? እናንተዬ ሳል ለነቅድስ ከውጭ ወጥቶ okay፣ ከውጭ መጥቶ እንዲህ ቢዋጋ እኮ ምንም እንትን የሚል ነገር ግን እንደ ወንድም ለወንድሙ ይሄን ያህል አረመኔነት መሆን፣ ይህን ያህል በሀገራችሁ ላይ አትኖርም ተብሎ genocide የታወጀብን አማራዎች ለምንድን ነው? ቆይ ሀገር ወዳድ ሰው አክባሪ ስለሆን ኧረ ሰአሊ ለነ ቅድስት እኔ እንጃ ብቻ እግዚአብሔር ልብ ይስጣቸው ብሎ ሰላምን ያምጣላሉ። ውድ ቤተሰቦቼ